ሲጠበቅ የነበረው የቀድሞ የሰማያዊ ፓርቲ የሕዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬ የቅጣት ውሳኔ ዛሬ በሁሉ አዲስ ይነገራል ብለናል። ስለዚህ በቀጥታ ወደሱ እናልፋለን። ይሄ ውሳኔ እንስማ ብስሬ።
እሺ፣ እንደሚታወቀው ባሳለፍነው ሳምንት ከተሰሙ ዜናዎች መካከል አንደኛው የቀድሞ የሰማያዊ ፓርቲ የህዝብ ግንኙነት ኃላፊ የነበሩት አቶ ዮናታን ተስፋዬ ጥፋተኛ መባልን ተከትሎ የተለያዩ መገናኛ ብዙኃን በርከት ያለ ሽፋን ሰጥተው እንደነበር ይታወቃል፣ ዓለም አቀፎቹን ጨምሮ። አሁን ደግሞ የቅጣት ውሳኔው ታውቋል። ስለዚህ እሱን ለአድማጮቻችን እነግራለን። የቀድሞ የሰማያዊ ፓርቲ ህዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬ እንግዲህ አቃቤ ሕግ ክስ መስርቶበት የነበረው አመፅና አድማን በማነሳሳት ወንጀል እንደነበር ይታወቃል። በተለይ ከኦሮሚያ ልዩ ዞን የተቀናጀ ማስተር ፕላን ጋር በተገናኘ ህዳር 2008 ዓ.ም ተቀስቅሶ የነበረውን አመፅ መሰረት በማድረግ በፌስቡክ ገጹ የተለያዩ ቅስቀሳዎችን አድርጓል። ብጥብጥ እንዲነሳም ምክንያት ሆኗል በሚል አቃቤ ሕግ ክስ መስርቶበት እንደነበረ ይታወቃል። ጉዳዩንም እንግዲህ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት አቅርቦ ዮናታን ጉዳዩን እየተከታተለ እንደነበር ይታወቃል። ከዚህ ጋር በተገናኘ እንግዲህ ፍርድ ቤቱ ባሳለፍነው ሳምንት የጥፋተኝነት ውሳኔ አሳልፎ እንደነበር ይታወቃል። ከዛም በኋላ እንግዲህ አቃቤ ሕግ ይህንን የሽብር ወንጀል ማነሳሳት ተግባር ከፍተኛ ጉዳት በማድረሱ ቅጣቱ ከፍ እንዲል የቅጣት ማክበጃ ጠይቆ ነበረ። ነገር ግን ፍርድ ቤቱ ይህንን ውድቅ በማድረግ በቀላል ደረጃ እንዲመደብለትም አድርጓል። ተከሳሹ በበኩሉ የቅጣት ማቅለያም አቅርቦ ነበረ። ከዚህ በፊት የወንጀል ሪከርድ የሌለበት መሆኑን እንዲሁም ደግሞ ታማሚና አቅመ ደካማ እናቱንና ሁለት ህጻናትን እንደሚረዳ፣ ለኢትዮጵያ የደም ባንክ ደም በመለገስ የዜግነት ኃላፊነቱን መወጣቱን በቅጣት ማቅለያነት እንዲያዝለት ጠይቆ ፍርድ ቤቱ ተቀብሎት ነበረ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ደግሞ ጉዳዩን ከተመለከተ በኋላ ተከሳሽ ዮናታን ተስፋዬ በ6 ዓመት ከ6 ወር ጽኑ እስራት እንዲቀጣ ነው የወሰነው ማለት ነው። በነገራችን ላይ በሌላ በኩል ጋዜጠኛ ጌታቸው ሽፈራው አንዳርጌም እንዲሁ ከዚህ ከሽብር ጋር በተገናኘ ተከሶ እንደነበር ይታወቃል። የጥፋተኝነት ፍርድ በጋዜጠኛ ጌታቸው ላይም ተሰጥቷል ማለት ነው። ለማንኛውም የቀድሞ የሰማያዊ ፓርቲ ህዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬ በ6 ዓመት ከ6 ወር ጽኑ እስራት ተቀጥቷል ማለት ነው።
በቀጥታ ወደ ሌላኛው ወሬያችን እንሻገራለን። ቴዲ አፍሮን ጨምሮ 8 ኢትዮጵያውያን የክብር ሽልማት የሚያገኙበትና የፊታችን ቅዳሜ በአሜሪካ የሚካሄደው የሽልማት ስነ ስርዓት በጉጉት እየተጠበቀ ነው።
አዎ፣ እንግዲህ በነገራችን ላይ ለዘንድሮ ለ25ኛ ጊዜ ነው የሚከናወነው። በዲያስፖራው ማህበረሰብ የሚኖሩ በተለይ በአሜሪካ ማለት ነው የሚገኙ የማህበረሰብ አባላት ናቸው። ይህንን ድርጅት በምህጻረ ቃል ሲድ የተሰኘ አመታዊ ሽልማት አለ። እዛ ላይ ነው እንግዲህ 8 ዘንድሮ ተሸላሚ ወይም ደግሞ የክብር ሽልማት የሚሰጣቸው 8 ኢትዮጵያውያን መሆናቸው ይፋ ተደርጎ እንደነበር እናስታውሳለን። ይህ የሽልማት ስነ ስርዓት ደግሞ የሚከናወነው የፊታችን ቅዳሜ ነው። በሽልማት ዝርዝሩ ላይ የተገለጹት ስንመለከት በነገራችን ላይ ሽልማቱ ትኩረት የሚያደርገው የኢትዮጵያን ስም በዓለም አቀፍ ደረጃ በተለያዩ ዘርፎች በስነ ጽሁፍ፣ በ art እንደዚሁም በሕክምና ዘርፍ እና በተለያዩ ዘርፎች ላይ ብቻ የኢትዮጵያን ስም ከፍ ከፍ ያደረጉ፣ ኢትዮጵያውያን ደግሞ ጎልተው እንዲወጡም ጭምር የራሳቸውን አስተዋጽኦ አበርክቶ ጭምር ያደረጉ ሰዎችንም ይመለከታል ይሄ የሽልማት ስነ ስርዓትና ዘንድሮ በዚህ መሰረት ሽልማቱ የሚበረከትላቸው መካከል አንድ ያው ድምፃዊ ማህሙድ አህመድ ነው። አንደኛው እንግዲህ ስለ ጋሽ ማህሙድ አህመድ ብዙ ማለት አይጠበቅብንም። ሁሉም የኢትዮጵያ ሕዝብ የሙዚቃ አፍቃሪ እንግዲህ ጋሽ ማህሙድን ያውቃቸዋል። ላለፉት ከ50 ዓመታት በላይ እንግዲህ በሙዚቃው ላይ እንግዲህ የነገሰ ነው። እንደሚታወቀው 75ኛ ዓመት የልደት በዓሉንም እንግዲህ ዘንድሮ እንዳከበረ እናስታውሳለን። ሌላኛው ደግሞ ሁለት ድምፃውያን ናቸው። ሌላኛው ድምፃዊ ደግሞ ቴዎድሮስ ካሳሁን ነው። እንግዲህ ቴዲ አፍሮ ያው አዲስ ስራውንም አልበሙን ማለት ነው በቅርቡ ማውጣቱን እናስታውሳለን። እናም የዚህ የክብር ሽልማት ከሚገባቸው መካከል አንዱ አድርጎ እንግዲህ ይሄ ድርጅት መርጦታል ማለት ነው። ሌላኛው ቴድ አለማየሁ፣ ሚስተር ቴድ አለማየሁ ይባላሉ። እንግዲህ እና ተቋሙ ሚስተር ቴድ አለማየሁን የመረጠበት ምክንያትም ሲናገር በተለይ Chairman of US Doctor for Africa USDFA የተሰኘው ድርጅት እንግዲህ መስራችም ናቸውና በዚህ በመሰረቱት ውስጥ ደግሞ በተለይ ለአፍሪካ የጤና ባለሙያዎች ኢትዮጵያን ጨምሮ ማለት ነው ከፍተኛ አገልግሎት እየሰጡ ነው የሚገኙት፣ እንዲላመዱም በማድረግ እንደዚሁም ደግሞ የነጻ አገልግሎት ላይም ጭምር ተሳትፏቸው ከፍተኛ እንደሆነ ነው የተነገረው እኚህ ግለሰብ። እንደዚሁም ሌላኛው ደግሞ ዶክተር ዛኪ ሸሪፍ ይባላሉ። እኚህም በተመሳሳይ አይነት ባሉበት የስራ ዘርፍ ላይ ማለት ነው፣ በሕክምናው ዘርፍ ላይ የሚያበረክቱት አስተዋጽኦ፣ ያበረክቱት የሚገኘው አስተዋጽኦ ማለት ነው እጅግ ከፍተኛ መሆኑ ነው የተነገረውና እጩ የተደረጉትና የሚሸለሙትም ደግሞ ለዚህ ነው ተብሏል። እንደዚሁም የተወሰኑትን እንጥቀስ ብዬ ነው ካሉት ዝርዝር ውስጥ ካሉት መካከል ለምን ሲሳይ ደግሞ ሌላኛው ነው፣ ገጣሚ ነው። እንደሚታወቀው በተለይ ነዋሪነቱን በእንግሊዝ ያደረገው ለምን ሲሳይ በተለያዩ ሀገራቶች በአውሮፓም ኢትዮጵያ ውስጥ መጥቶም ባለፈው ዓመት ላይ መጥቶም እንደነበር እናስታውሳለን። አሜሪካም ጭምር የግጥም ስራዎችን ያቀርባል። እንደዚሁም ደግሞ የግጥም መድብልም ጭምር አለው። እጅግ ታዋቂ ኢትዮጵያዊ ጸሐፊ ነው። በታላላቅ በቢቢሲን ጨምሮ ታላላቅ የሚዲያዎች ጭምር ሰፊ ሽፋን በአንድ ወቅት ሰጥተውት የነበረ ኢትዮጵያዊ ነው። እንዲህ እንዲህ እያልን ወደ 8 ግለሰቦች ናቸው በነገራችን ላይ ዘንድሮ የክብር ሽልማት የሚበረከትላቸውና ቀኑ ደግሞ ቅዳሜ ነው። ታላቅ ሽልማት ነው። በጉጉት እየተጠበቀ ነው የሚገኘው ይሄ ቀን። ይህን ይመስላል እንግዲህ ሽልማት ስነ ስርዓቱ።
መልካም፣ ደስ ይላል። ሰው ሲሸለም ደስ ይላል። ለሰራው ላበረከተው ነገር ሰው ሲሸለም ደስ ይላል። ለማንኛውም ሽልማት ስነ ስርዓቱ እንደተካሄደ ደግሞ ለአድማጮቻችን መረጃዎችን ለማቅረብ እንሞክራለን።
ግን አንድ ሴትም ደግሞ ብንጠቅሳቸው አንድ ሴትም አሉ ከዝርዝር ውስጥ ማለት ነው እና ዶክተር ናቸው። እሳቸውም ያናት ሽፈራው ይባላሉ። እሳቸው ደግሞ እንደዚሁ ከሴቶች ጋር በተገናኘና ኢትዮጵያውያን ሴቶች ለሰላም እንደዚህ የሚያደርጉት እንቅስቃሴ ጋር ከፍተኛ አስተዋጽኦ አላቸው በሚል ዘርፍ ነው እሳቸውም ሽልማት የሚበረከትላቸው። እንደው እንስት ስለሆኑ እንጥቀሳቸው ብዬ ነው። ከ8 ውስጥ ብቸኛ ሴት ተሸላሚ ናቸው።
መልካም። ስለዚህ መልእክቶች እንስማና ከመልእክቶች በኋላ ተመልሰን እንመጣለን። ፋለን የኢትዮጵያዊው ሕፃን ሕጋዊ ወላጆች ነን የሚሉት አሜሪካውያን ጥንዶች ልጃችንን ከኢትዮጵያ ማስወጣት አልቻልንም ሲሉ ምሬታቸውን ገልጸዋል። ሁሉ አዲስ ይህን መረጃ ይዟል። ብስሬ ንገረን እስኪ።
አዎ፣ የአሜሪካ ኤምባሲን ጨምሮ የተለያዩ ኤምባሲዎች በሚያዝያ ወር አካባቢ ከኢትዮጵያ የተላከላቸው አንድ ደብዳቤ ነበረ። በተለይ ከሴቶች ህጻናትና ከሴቶችና ህጻናት ጉዳይ ሚኒስቴር ማለት ነው። ይሄ የደረሳቸው ነገር ምንድን ነው? ኢትዮጵያ ለጊዜው ከተለያዩ ሀገራት መጥተው ኢትዮጵያ ውስጥ በጉዲፈቻ መልክ የተለያዩ ልጆችን መውሰድ ለሚፈልጉ ሀገራት ወይም ደግሞ ሰዎች ለጊዜው እገዳ እንዳደረገች ይታወቃል። በእርግጥ ከቅርብ ጊዜ ወዲህ በኢትዮጵያ ውስጥ ይሄ ከውጭ የሚመጡ ሰዎች በጉዲፈቻ መልክ ህጻናትን እንዳይወስዱ የሚያደርጉ የተለያዩ እርምጃዎች እየተወሰዱ እንደሆነ ይታወቃል። በተለይ ልጆቹ ከሚደርስባቸው የተለያዩ ስነ ልቦናዊ ተጽዕኖዎች አሉ የሚል ምክንያት ተሰጥቶ ማለት ነው። እንግዲህ ይሄ ጉዳይ በቅርቡ ሚያዝያ ወር ላይ የተለያዩ ኤምባሲዎች ይህን ጉዳይ ከደረሳቸው የደብዳቤ ከደረሳቸው ጀምሮ የተለያዩ ዜጎቻቸው ይህን ጉዳይ በተመለከተ እንዲያውቁት አድርገው ነበረ። 2015 አካባቢ እንግዲህ ሁለት ባልና ሚስት ሬቾልና ኦሬን የሚባሉ ባልና ሚስት ኢትዮጵያ ውስጥ መጥተው አንድ ሂደት ይጀምራሉ። ገነነ የሚባል ህፃን ልጅ፣ ገነነ የሚባል የ3 ዓመት ታዳጊ ወደ አሜሪካ ለመውሰድ የተለያዩ የወረቀት ስራዎች ይጀምራሉ። በዚህ ጉዳይ ላይ እንግዲህ የኢትዮጵያ መንግስት ከሌሎች ሀገራት የሚመጡ ሰዎች የኢትዮጵያ ህጻናትን በጉዲፈቻ መልክ እንዳያሳድጉ የሚል መመሪያ ማውጣቱን ተከትሎ ይህንን የወረቀት ስራ ጀምረውለት የነበረውን ገነነ የተሰኘ ህፃን መውሰድ ያቅታቸዋል። ሁለቱ ባልና ሚስት በጉዳዩ ላይ በጣም ይጨነቁና ጉዳዩን ወደ ተለያዩ ሰዎች ሳይቀር ይወስዱታል። እንደውም እነሱ ያሉበት ቦታ ላይ ያሉ አንድ ሴናተር ቶድ ያንግ የሚባሉ ሰው በአሜሪካ ሴኔት በውጭ ጉዳይ ኮሚቴ ውስጥ ይሄ ጉዳይ እንዲነሳ ኮሚቴው በሚሰበሰብበት ሰዓት ይህን ጉዳይ ሁሉ እንዲያነሳው ጥረት አድርገው ነበረ። የአሜሪካ ቤተሰቦች በተለያየ መንገድ የ adoption ወይም ደግሞ የጉዲፈቻ ሂደት ውስጥ በሚሄዱ ሰዓት የተለያዩ እንቅፋቶች እንዳይገጥሟቸው ማድረግ ይገባናል በሚል ሴናተር ቶድ ያንግ ይህንን ጉዳይ ሁሉ ለማሰማት ጥረት አድርገው ነበረ። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ግን ከሴቶችና ሕጻናት ጉዳይ ሚኒስቴር የቀረበለትን ደብዳቤ ዋቢ በማድረግ በዚህ ጉዳይ ላይ አሜሪካውያን ይህንን ነገር እንዲያውቁት በተለይ የጀመራችሁት ነገር እንዳይደናቀፍ የምንችለውን ጥረት እናደርጋለን፣ ነገር ግን በከፍተኛ ሚኒስትሮች ደረጃ የተለያዩ ስብሰባዎች የተደረጉ ስለሆነ የከፍተኛ የስራ ኃላፊዎችን ማግኘት ስላልቻልን ጭምር ለጊዜው ጉዳዩን የሄድንበት ቢሆንም ለጊዜው ግን መፍትሄ ላይ መድረስ አልቻልንም። ለማንኛውም የምንችለው እናደርጋለን የሚል ነገር ተናግረው ገልጸዋል። State Department ኡ ወይም የውጭ ጉዳይ ሚኒስቴሩ በተለይ ከተለያዩ ሀገራት በጉዲፈቻ መልክ የሚሄዱ ህጻናትን በተመለከተ የሚከታተል አንድ ቢሮ እንዳለው ይታወቃል። ይሄ ቢሮውም ጭምር እነዚህን ከፍተኛ የመንግስት ባለስልጣናት አግኝቶ ለማናገር ጥረት እንደሚያደርግ ነው የገለጸው። እንደውም ይሄ ጉዳይ በዚህ ሁኔታ የሚቀጥል ከሆነ ምናልባት በጉዲፈቻ ከኢትዮጵያ መውሰድ የሚፈልጉ ሰዎች ለጊዜው እንዲያስቡበትና ምናልባት እንደ አማራጭ ከሌላ ሀገር ከኢትዮጵያ ውጭ ካሉ ሀገራት በጉዲፈቻ መልክ ለመውሰድ እንዲያስቡ ጭምር State Department ኡ ወይም የውጭ ጉዳይ ሚኒስቴር መስሪያ ቤቱ በድረገጹ ሳይቀር ለዜጎቹ መጻፍ ጀምሯል። በአጠቃላይ ግን የጀመራችሁት ሂደት እንዲሳካ እንዳይቋረጥ ግን የምንችለውን ነገር እናደርጋለን የሚል ነገር ተናግረዋል ማለት ነው። ሁለቱ ባልና ሚስት ጆን እና ሬቾል ገነነ የሚባለውን ህፃን ከኢትዮጵያ ለመውሰድ የተለያዩ ዝግጅቶችን ጨርሰን እየጠበቅን ባለበት ሰዓት ነው ይሄ የሆነው። እንደውም ለሱ የሆነ አንድ ክፍል አዘጋጅተንለት የተለያዩ መጫወቻዎች አዘጋጅተንለት ነበር የሚል ነገር ይናገራሉ። በነገራችን ላይ ሌላም የ8 ዓመት ወንድ ልጅ ከኢትዮጵያ በጉዲፈቻ መልክ ወስደው እያሳደጉ ይገኛሉ። ሶስት ሴቶች አሏቸው። ሶስት ሴቶች ልጆች አሏቸው። የራሳቸው ልጆች ማለት ነው። ከተለያዩ ቦታዎች ካመጧቸው ሰዎች መካከል ደግሞ የ8 ዓመት አንድ ወንድ ልጅ አለ። ስለዚህ ገነነን ጨምሮ አምስት ሰዎች በቤት ውስጥ እንዲኖሩ እያደረጉ የነበረው ጥረት ግን በጊዜው በወጣው መመሪያ መሰረት ስለተደናቀፈባቸው ግራ እንደተጋቡ ነው እንግዲህ ፎክስ 59 የተሰኘውን መገናኛ ብዙኃን ጨምሮ የተለያዩ መገናኛ ብዙኃን የዘገቡም የሚገኙት ማለት ነው።
መልካም፣ ወደ ተከታዩ ጉዳያችን ስናመራ የምናገኘው ተወዳጆቹ ድምፃውያን መሐሙድ አህመድና ኤፍሬም ታምሩ ከ23 ቀናት በኋላ በጋራ ለሚያቀርቡት ኮንሰርት ምን ያህል ተከፈላቸው የሚለው ጉዳይ ይሆናል። ወደ ተወዳጆቹ ድምፃውያን መሐሙድ አህመድና ኤፍሬም ታምሩ ከ23 ቀናት በኋላ በጋራ ለሚያቀርቡት ኮንሰርት ምን ያህል ተከፈላቸው ይላል። የሂሳብ ነገር።
ዋናው ነገር
ስንት ተከፈላችሁ?
ትሰሚዋለሽ?
አብረን አንሰማ፣ አብረን እንስማ።
በነገራችን ላይ አዘጋጆቹ እንደሚሉት ከሆነ ጆርካ ኢቨንትስ ነው በነገራችን ላይ ይህንን ያዘጋጀው እና በቅርብ ዓመታት ውስጥ ከረጅም ጊዜያት በኋላ ማለት ነው፣ ምናልባትም ይሄ ለመጀመሪያ ጊዜ የተጣመሩበት እንደሆነ ነው የሚነገረው። በነገራችን ላይ ኤፍሬም ታምሩ ሚሊኒየም የዋዜማ ጊዜ አዲስ አበባ ላይ አቅርቦ እንደነበረ እናስታውሳለን። እናም ከዛ በኋላ አዲስ አበባ ላይ ማለት ነው የመጀመሪያው ኮንሰርቱ ነው የሚሆነው እና ከጋሽ ማሙድ ጋር እንግዲህ ተጣምረው ስራቸውን ያቀርባሉ። ሰኔ 10 ነው የሙዚቃው ኮንሰርት የሚቀርበው። የሚቀርበት ቦታ ደግሞ በሚሊኒየም አዳራሽ ነው። አዘጋጆቹ እንደሚናገሩት 15,000 ታዳሚ እንጠብቃለን ነው እነሱ እንደሚናገሩት፣ ምክንያቱም በጣም በርካታ አፍቃሪዎች አላቸውና ጥምረቱም ድንቅ ስለሆነ በሚል ነው። ግን ኮንሰርት ደግሞ በዝቷል በከተማችን፣ እንዴት ነው በዚህ ወቅት ላይም ብለናቸው ነበረ። እንደሚታየው በተደጋጋሚ አዲስ አበባችን ኮንሰርት እያስተናገደች ነውና ትንሽ እንደው መደጋገሙ የለም ወይ፣ ተመልካች ሳያሳጣችሁ ወይ ስንላቸው የለም፣ የሚፈልገው ተመልካቹ የሚፈልገው እስከቀረበለት ድረስ የሚጠፋ አይደለም፣ ሙዚቃ አፍቃሪ ነውና የሚፈልገውን አሁን ይዘንለት የመጣ ነው ብለዋል። ከሮሃ ባንድ ጋር ኤፍሬም ታምሩ እንደሚጣመር ነው እንግዲህ የተነገረው። በነገራችን ሁለቱም የሚያጅቡት ሮሃ ባንዶች እንግዲህ አሁን የሚገኙት የሮሃ ባንድ አባላት ተሰባስበው እነሱ እንደሆነ የሚያጅቧቸው ነው የተነገረው። ከነሱ ከዋና ከነዚህ ድምፃውያን በተጨማሪ ደግሞ ሶስት ድምፃውያኖችም እንደዚሁ ስራዎቻቸው እንደሚያቀርቡ ተነግሯል። የኦሮምኛ ድምፃዊ ከስዊዘርላንድ እንደሚመጣ ለዚሁ ስራ ብቻ ሲል፣ አበበ ከተም ለዚሁ ስራ ብቻ ሲል ከስዊዘርላንድ እንደሚመጣ ነው የተነገረው። ትግርኛ ደግሞ የሚያቀርበው መስፍን ብርሃነ ነው። ሌላኛው ግን surprise artist ነው የተባለው። ያው እዛኔ የሚጠበቀው እና ድንገቴ።
ድንገት ከች የሚል ነው። እናንተ ደግሞ መድኃኒት አስመሰል
አይ ድንገተኛ አላለም እኮ፣ ድንገቴ ነው ያለው።
ነው እንዴ? እኛ አልና okay
ድንገቴ ነው።
እኛ
እኛ
እና መግቢያ ዋጋው ያው VIP ው 800 ብር እንደሆነና ለአንድ ሰው ማለት ነው። ይሄ ደግሞ ራትን እንደሚጨምርና ከዛ ውጪ 1400 ብር ከሆነ ደግሞ ጥንዶች ከሆኑ 1400 ብር ከፍለው መምጣት ይችላሉ። ይሄን ራትን ይጨምራል ተብሏል። ከዛ ውጪ ምናልባት ለየት የሚያደርገው ከኮንሰርቱ ላይ የተለያዩ ባርና ሬስቶራንቶችን በተመጣጣኝ ዋጋ ማለት ነው ምርቶቻቸውን ይዘው እንደሚቀርቡም ነው የተነገረው። ወደ ብሯ ጉዳይ እንሂድ እና ለሁለቱ ድምፃውያን ምን ያክል ተከፈላቸው ስንል ብቻ ለብቻ መናገር አንችልም ነው ያሉት። ማለት ለኤፍሬም ይሄን ያክል፣ ለማህሙድ ይሄን ያክል ተከፍሏል ብለን መናገር አንችልም፣ ኧረ እባካችሁ ብንል አይሆንም ብለዋል። እና ግን አጠቃላይ የወጣውን ግን መግለጽ እንችላለን ብለዋል። ለሁለቱ ድምፃውያን በጋራ የተከፈለው ማለት ነው።
ኧረ ንገረን ስዩም።
ስለዚህ ለሁለቱ ድምፃውያን በጋራ ከ1.1 ሚሊዮን ብር በላይ ክፍያ መፈጸሙን ተረጋግጧል።
Okay፣ 1.1 ሚሊዮን ሲካፈል ለሁለት ስንት መጣ?
ልታካፍለው ነው? ያው ለሁለት ነው።
ለሁለት።
550,000።
ሂሳብ ላይ
ሁለቱም እኩል ከተከፈላቸው
አዎ ነገሩ ከባድ ነው ደግሞ እኩል መክፈል ከባድ ነው።
እኩል ነው። ምናልባት አሁን አስቸጋሪ ነው እኮ።
እንገምታለን እንገምታለን።
እኔ ልገምት እችላለሁኝ። ምክንያቱም ኤፍሬም ምናልባት ከረጅም ጊዜ በኋላ ይመስላል። ጋሽ ማሙድ ባለፈውም አቅርበዋል አይደለ? ራሳቸው እነሱ ኢንተርኮንቲኔንታል ላይ ይመስለኛል ያው ማለት አቅርበዋል።
አዎ ግን still ማህሙድ ነው።
ያው ኤፍሬምም።
እና እስቲ ለማንኛውም እንዲህ እየተገማመትን እንቆያለን። 1.1 ሚሊዮን ብር በላይ ብቻ ለሁለቱ ድምፃውያን ተከፍሏል።
መልካም። ለማንኛውም ድምፃውያኑ መድረክ ላይ performance ኣቸውን ሲያቀርቡ የዛኔ እናወራርዳለን። ሂሳብ አይሻልም?
ይሄ ስንት እንደሆነ አውቀናል።
አሁን ለዚህ ይሄ ነው ትላለህ። መልካም አድማጮቻችን፣ በዕለተ ሐሙስ ከእናንተ ጋር ያደረግነው ቆይታ ይህን ይመስል ነበር። ሁሉ አዲስ በተወዳጁ ጣቢያ ብስራት ኤፍኤም 101.1 ላይ እየተደመጠ እስከ